ሞያ ትላላችሁ እንደዚህ ነው። ሞያ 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 ሞያ፣ አቤት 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 አቤት፣ ሞያ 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 እኮ ሞልቷል። ከነ መዳም ኩሽና ሞያ ሞልቷል። ከዛም ደግሞ ከጎንደሬዎች ሰፈር ሞያ ሞልቷል ማለት ነው። አዎ እናቴ፣ አዎ እንደዛ ነው እላችኋለሁ። እና እንዴት አያችሁት ሞያ ማለት ነው። በአረብ ሀገር እንጀራ አገጋገር እንዴት አያችሁት? አዎ እንጀራ ከመግዛት እንደኔ መጋገር አይሻላችሁም እንዴ ሴቶችዬ ማለት ነው። ቲክቶኩን ተውትና እንደ ሴቶች ምሰሉ ማለት ነው ትላላችሁ። እንዴት አያችሁት? አያምርም? የጋገርኩት እንጀራ ያምራል አይደል? እዚህ ጋር ቀይ ወጣል እንዴት እንደሚንተከተክ አቤት ሲያምር! ወይኔ ወይኔ፣ መዳም ጉድሽን አላየሽም። የት ነሽ መዳም? እንዴ እንኳንም ያላየሽ ባታይ ይሻልሻል። መዳም ባታይ ይሻልሻል። ነገሩ ብታይ ምንም አታመጭም እንዴ። ኢትዮጵያ ምግብ ልሰራ ነው ልሻለሁ። ምን ታመጫለሽ? አለቀ። በነገራችን ላይ ዛሬ መዳም የለችም ትላላችሁ ማለት ነው። እና ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ተናፍቃችኋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ እንዴት ናችሁ? ደግዬ ናችሁ ማለት ነው። ደግዬ ናችሁ ወይ ትላላችሁ። አዎ የበላና የተማረ ወድቆ አይወድቅም ይባላል አይደል እንዴ? እውነት ነው መሰለኝ። አዎ። እና እንግዲህ ዛሬ ባለ ቀይ ወጥ መጥቼላችኋለሁ ማለት ነው። መዳም የለችም። መዳም استراحة ሄዳለች ማለት ነው። استراحة ስትለኝ አልፈልግም አልኳት እና ቤት ተቀምጬ ቤት ስራ ሰርቼ ምናምን ምናምን ምናምን። የአረብ ሀገር ስራ በነገራችን ላይ ማለት ነው እንትን ካልተባለ ካልተበላ አይቻልም ማለት ነው። የምሬ ነው የምላችሁ። ስለዚህ ቅመሞችዬ ሙቀት አለ፣ ስራ ይበዛል። 24 ሰዓት ነው ስንተጋ የምንውል። ስለዚህ ምግብ እየሰራ መብላት አለብን። እሱ ምንድነው የምንሰራ? በቃ ለራሳችን ጥፍጥ ያለ ምግብ ምናምን የሀገራችን ምግብ እየሰራ እንጂ እነሱ እዚህ እያመጡ ሩዝ እንትን የሚሉትን በእጃቸው እየበሉ ከዚያም ጨሸኛ ብሉ የሚሉንም አይደለም። ግን መስራት አለባችሁላችሁ ማለት ነው። እንግዲህ እዚህ ጋር በምታዩት በጣም ደስ የሚል ቀይ ወጥ ሰርቼላችኋለሁ ማለት ነው። ቀይ ወጥ ድንች ማለት ነው በእንቁላል በጣም ደስ ይላል ማለት ነው። ከዛ ደግሞ ትላላችሁ አላለቀም፣ ገና አላለቀም። ከዛ ደግሞ ምን ሰራው መሰላችሁ? እንጀራ ጋግሬ ያለው አያችሁት? የምር እንጀራው በጣም ያምራል። የዛሬው ደግሞ ከበቀደሙ በጣም ልዩ እንጀራ ነው። እውነቴን ነው የምላችሁ። በነገራችን ላይ እንደዚህ ስላችሁ ራሴን እንትን እያልኩኝ አይደለም፣ ራሴን እያሞገስኩ አይደለም። በመጀመሪያ የጋገርኩት እንትን ብሎ ነበር አያችሁት? ይሄ ቄጡ ምናምን ነገር ትንሽ አይን ማውጣት አይን አውጥቶ ነበር የተወሰነ ነገር፣ ግን እንጀራው በጣም ይጣፍጣል እውነት ለመናገር ማለት ነው። የዛሬው በጣም ያምራል። እንጀራውን ትናንትና ነበረ ልጋግረው ያልኩት አያችሁት? ቂጡ በጣም አሪፍ ነው አይደል? አያችሁት? እዩት እዩት ማለት ነው። ደግሞ ለስላሴ አያችሁት? እዩት። የዛሬው ቂጥ የለውም እንትን አይን የለውም። እውነት በአካል ደግሞ ብታዩት በጣም ያምራል። ልስላሴው ብትሉ ምኑ ብትሉ በጣም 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 ከምነግራችሁ በላይ ማለት ነው። አያችሁት? አይኑ ያኔ በብዛትም አይደለም ያው የፍርኖ ዱቄትም አይደለም እንዴ ለዛ ያው እንደ ሀገራችን እንጀራ ብዙ እንትን ባይልም፣ ነገር ግን የምሬ ነው የምላችሁ እኔ እስካሁን በጣም ተሸውጄ ነበረ ማለት ነው። ማለት በጣም በጣም ከምነግራችሁ በላይ ምክንያቱም ከአሁን በፊት ምን አለ መሰላችሁ ማለት ነው ዱቄቱን ነበር ዝም ብዬ ይሄ ፍርኖ ዱቄቱ አለ አይደለ ነጩ እንደሆነ እሱ ነበር አብኩቼ ምናምን ከዛ ኩፍ ሲል ጋግረዋለሁ እንዳለ ማርማር ነው የሚለው፣ ማርማር ነው የሚለው፣ አይጣፍጥም በጭራሽ። ና ልጆች ጋር በጣም እከራከር ነበር እንዴት አይጣፍጥም ምናምን ነገር እያልኩኝ ማለት ነው። ነገር ግን አላወቅኩበትም ነበር። ግን አሁን ነው የሞከርኩት። እሱ ምንድነው እንዴት ነው የሞከርኩት? ዱቄቱን አመስኩት። ዱቄቱን ካመስኩት በኋላ ነው በጣም እንጀራው ያማረ ማለት ነው። አይኑ ራሱ በጣም በጣም ነው የሚያምር ከምር ከአይኑ የሚቅርና እንትኑ ልስላሴው ራሱ አሁን ፍሪጅ ውስጥ አስቀምጬ እስከ 3 ቀን እስከ 4 ቀን በጭራሽ አይገርም። የበፊቱ እኮ በጣም ነበር የሚገረው፣ የተቀረ አይጣፍጥም። የሀገራችን እንጀራ እንደ ሀገራችን እንጀራ ለማይሆነው ለምንድን ነው የምጋግር፣ ለምንድን ነው የምደክም ራሴ ምናምን ብዬ በጣም እውነት ለመናገር በዓል ሲመጣ ምናምን አልጋግርም። ነገር ግን የቤት ሰሞኑ የምር በጣም የተለየ ነው ማለት ነው። በጣም ከምነግራችሁ በላይ የራሴን ለማድነቅ አይደለም እውነት ለመናገር ማለት ነው፣ ወይም ራሴን ለማሞገስ አይደለም። እንደዚህ ስላችሁ አንዳንድ ልጆች ያው ራስ ላይ የማሞገስ ይመስልባችኋል። አይደለም። በእውነት እናንተ ራሱ ሞክሩት ማለት ነው። እንደዚህ እንጀራ ያማራችሁ ምናምን እንዲሁም አሁን ሌላ ጎረቤት ሀገራት ላይ እንደ ዱባይ ምናምን አይነት ሀገር ከምትገዙ ማለት ነው። ምክንያቱም የሚገዛ ምግብ ማለት አናየው ምን እንደሚጨመርበት ብዙ ነገር የሚጨምሩበት አለ ይባላል። ስለዚህ እንደዛ ከማድረግ ደግሞ ራሳችሁ ብትሞክሩት more የተሻለ ይሆናል ማለት ነው። እና በጣም ነው ደስ የሚለው ማለት ነው። ውድ ቤተሰብ ሞክሩት። በተለይ ደግሞ ፍሪጅ ሲያድር በጣም ያምራል። አሁን ይሄ እኔ ማለት ነው ይሄ አሁን የማሳያችሁ እንጀራ በጣም ብዙ እንጀራ ነው የጋገርኩት ማለት ነው። አያችሁ በጣም በሳህን አድርጌ ማለት ነው። የሆነች ኢንዶኔሲያ ሰራተኛ አለች እኔ ጋር እና በጣም ይጣፍጣል፣ በጣም ይጣፍጣል የምትል እነሱ ደግሞ በጣም ነው የሚበሉ። Even ቀይ ወጡ ራሱ በጣም ቃሪያ ያለው ማለት ነው። እና እሱ ራሱ እያቃጠላት ኧረ በጭራሽ በጣም ይጣፍጣል የምትል ማለት ነው። ስለዚህ ለእሷም ጭምር ስለሆነ በጣም ብዙ ነው የጋገርኩት። እኔ ወደውኑ ልጋግረው ነበር የፈለኩት፣ ነገር ግን ታዘዝኩኝ ማለት ነው። ዛሬውኑ ልጋግረው ግማሽ እንደጋገርኩኝ የሆነ ቤት ግብዣ ነበረ። ሂጂና ምግብ ስሪ ምናምን ተባልኩት፣ እዛ ቤት ማለት ነው። ሴትዮ ከምሰራበት ከልጇ ቤት ሂጂ ስሪ ምናምን ስትለኝ አቋርጨው ፍሪጅ ውስጥ አስቀመጥኩት። ከዛ ስመጣም ደከመኝ ተኛውኝ። በበነጊታው ነው የጋገርኩት እና በበነጊታው ስጋግረው ደግሞ more የተሻለ ነው የሆነ የእውነት። እንደውም ወደው ከመጋገር ደግሞ አሳድራችሁ ራሱ ምናምን አጥሎ ምናምን ያገኙት እንደ ሀገራችን እርሾ ማለት ነው። እና በጣም ያምራል። ከምር ከምሬ ነው የምላችሁና ሞክሩት። እንደዚህ ያደረጋችሁ ራሳችሁን ጠብቁ። ከምር እግዚአብሔርን እህቶች ማለት አሁን ሙቀት አለ፣ ስራ አለ። አረብ ሀገር ላይ እንደምታዩት በጣም ብዙ ስራ አለ። Even የነሱ ስራ ሳይሆን የልጃቸውን ስራ ራሱ እየሄዱ ያሰሩናል አይደለ? ስለዚህ ራሳችንን መጠበቅ አለብን። እውነቴን ነው የምላችሁ። ከሰራችሁ በፍጹም ስራ አይከብዳችሁም። ትሰራላችሁ። ድብን እያረጋችሁ ስሩ። በቃ ጥፍጥ እያረጋችሁ በተለይ እንደዚህ የከብት ዘር ምናምን የምትወዱ ቅቤ ምናምን፣ አሁን ብዙ ጊዜ ከአረቦች ጋር ቅቤ ይመጣል። ይሄ ሸኖ ነው ምናምን የሚባል፣ እኔ ግን ብዙም አልወደውም፣ እሱን አልወድም። እኔ እንደዚህ ይሄ ዘይት ነው ማለት ነው እንደዚህ የምታዩት እና ይሄ ነው እላችኋለሁ ማለት ነው። ብዙውን ጊዜ እውነት ለመናገር እኛ ጋር ምግብ ነው ይደፋል። እንደዚህ አሁን ድንች ምናምን ኩደር ይመጣና ይደፋል። እኔ ማለት አብዛኛውን ጊዜ እዚህ ስልክ ጋር ስለምጃጃል እንጂ አሁን ይሄ ከሚደፋ እንደዚህ እየሰራ ምናምን ብንበላ፣ ሽንኩርት ራሱ በጣም ተበላሽቶ የሚደፋበት ጊዜ አለ ማለት ነው። ሽንኩርቱን አብስታችሁ ምናምን ሰርታችሁ እንደዚህ መብላት አለባችሁ። እራሳችሁን ጠብቁ። የምሬ ነው የምላችሁ። ከወደቃችሁ ማንም ዞር ብሎ አያችሁም። በተለይ በአረቡ ዓለም ያላችሁ ልጆች ማለት ነው። ብዙን ጊዜ እኛ ስራ ስራችን ስንል ራሳችን አንጠብቅም። ከዛ ባሻገር ደግሞ የተረገመ ዩቲዩብ አለ፣ ቲክቶክ አለ። በቃ social media ጊዜያችን ወደዛ ነው focus የምናደርገው፣ ግን ፍጹም ስህተትና ስህተት ነው። ምክንያቱም እኛ ከሌለን ሁሉ ነገር ጥንቅር ብሎ መቅረት አለበት ማለት ነው። እና ውድ ቤተሰቦቼ ይሄ እንላችኋለሁ ማለት ነው። እና ሙያ እንዴት አያችሁት? ሙያ እንዴ ሙያም እንዴ ጎንደሬ እኮ ነኝ። ምን ነው ጎንደሬ እኮ ነኝ እንዴ! ጎንደር አይታማም በዚህ። አዎ፣ ራሴን ለማድነቅ አይደለም ግን አይታማም። አዎ እኛ ባለሙያዎች ነን፣ ጎንደሬዎች ባለሙያዎች፣ ሲነኩንም አንወድም፣ ባለሙያዎች ነን፣ ከሰው ጋር የምንኖር ህብረተሰቦች ነን ማለት ነው። እና ትላላችሁ እና ጎንደር ጋር ሄዳችሁ ምን ሁሉ ነገር ሞልቷል ጎንደር ላይ እንዴ! ምን ነው ሸዋ? አዎ እና እንደዛ ነው እላችኋለሁ። እንደዛ ነው እንዴ ጎንደር። እንግዲህ ደግሞ ዶሮ ወጡን እንሰራዋለን። አብይ አህመድ እግዚአብሔር ድራሹ ጠፍቶ ሀገራችን ሰላም ከሆነልን ደግሞ ዶሮ እንሰራለን። እንደዚህ ድብን ያለ ዶሮ ነው የምንሰራ ማለት ነው። እና ይህን ይመስላል ማለት ነው ቤተሰቦቼ። ለማንኛውም በተረፈ ሰላማችሁ ብዙ ትርፍርፍ ይበልልን። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ወሬ ያላብዛባችሁ። በተቻላችሁ መጠን ራሳችሁን ጠብቁ። ሙቀት አለ አሁን እንደምታዩት። የዘንድሮ ደግሞ በጣም ልዩ ሙቀት ስለሆነ ውሃ መጠጣት አለባችሁ እያበዛችሁ። በእርግጥ ያው ቢሆንም ግን እንደገና ደግሞ በጣም ብዙ ልጆችም የሚነስራችሁ ልጆች አላችሁ። አሁን እኔ ጋር እንዲት ወሎ ልጅ ነበረ እና አሁን ነበረ ማለት በቅርብ ነው የመጣችሁ ወደ ሳውዲ። በስመ አብ በጣም ነው የነሰራት። አረቦች ደግሞ ታውቃላችሁ የእውነት እንደዚህ በቃ ለምን እኛን ሐኪም ቤት እንደማይወስዱ ግራ ነው የሚያጋቡኝ። ልጅቱ ደሟ እንዳለ እየፈሰሰ ምንድን ነው ያለቻት? በቃ ሄደሽ ውሃ ጠጭ ምናምን ያለቻት አረቧ ማለት ነው። ምን አገባው ውሃ መጠጣት እዚህ ጋር? እና በጣም ጥንቃቄ አድርጉ ማለት ነው። በተለይ ቋንቋ የቻላችሁ ልጆች እንደዚህ ማለት ነስር ካለባችሁ ሐኪም ቤት ሄዱና ታዩት። መጥፎ ነው። ደም ፈሶ ፈሶ ካለቀ በኋላ ምን እንደሚሆን እናንተ ታውቁታላችሁ። ለእናንተ መቼም ማስረዳት አይጠበቅብኝም። እና በተቻለ መጠን ራሳችን ልንጠብቅ ይገባል ማለት ነው። ውድ ቤተሰብ ዘይት አብዝቻለሁ መሰለኝ ዛሬ ደግሞ ውይ ዘይቱ በዝቶብኛል። እና በነገራችን ላይ እንጀራ ጋግር የጋገርኩበት መጥበሻ ይሄ ነው ማለት ነው። ይሄ ነው አያችሁት? ይሄ ነው መጥበሻው። ግጣማ እየገጠምኩ ነው ስጋግርበት የነበረው፣ ግን ግጣሙ መክሰለው ጋር አስቀመጥኩት ማለት ነው። እና ይሄ ነው እንደውም አበላሽተውብኝ እንትኔን ማለት እና በጣም በጣም ከምነግራችሁ ልዩ የሆነ እንጀራ ነው ያወጣሁት። በፈጣሪ ስም አያችሁት? ከምር በጣም ደስ የሚል እንጀራ፣ ልስልስልስልስ ያለ የሀገራችን እንጀራ፣ ፈጣሪ ትዕግስት እና ይህን ይመስላል ማለት ነው። ቤተሰቦች ሰላማችሁ ይብዛ። በተረፈ ሀሳብ አስተያየት comment ላይ አስቀምጡ። Subscribe አድርጉኝ እናንተ ተው፣ subscribe አድርጉኝ። ግዴታ እኔን subscribe ለማድረግ ቆይ እናንተ ሰበር ዜና ማለት አለብኝ? አረ ተው ተው ተው፣ የምር ሰበር ዜና ግዴታ ሰበር ዜና ብቻ ካልሆነ subscribe አታድርጉ ማለት ነው። Subscribe አድርጉን፣ እኛም ችግር የለውም። እኛም እኮ ሰበር ዜና ማለት አቅቶን አይደለም። በነገራችን ላይ ያው አስፈላጊም ተገቢም ስላለ አይደለም እንጂ ሰበር ዜና ማለት አቅቶን አይደለም። ስለዚህ እኛን ለምንድን ነው subscribe የማታደርጉን? ግን አላችሁ ደግሞ subscribe የምታደርጉም ደግሞ ቅኖች አላችሁ። እናንተንም ከልብ እናመሰግናለን ማለት ነው።
ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ ውድ ቤተሰቦቼ። በነገራችን ላይ እንዳይዝብኝ ነው የማማስለው ማለት ነው፣ ድንች ወጥ ስለሆነ እና ለዛ ነው። በተረፈ ሀሳብ አስተያየት comment ላይ አስቀምጡልን፣ share አድርጉ፣ share ም አድርጉ። በእርግጥ የኛ ቻናል የምንም ነገር ስለሌለው ያው በ share ምንም ስለማይሆንባችሁ ቻናላችሁ share ብታደርጉ ምንም አትሆኑም ማለት ነው። እና ይህን ይመስላል ማለት ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦች። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን። በስደት ያለነውንም ለሀገራችን ያብቃን ማለት ነው። ሰላማችሁ ይብዛ።